የተከበሩ አባታችን መጋቢ አባ ገብረወልድ፣ የተከበራችሁ ካህናት፣ የተወደዳችሁ የእግዚአብሔር ቤተሰቦች ምእመናን፣ እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? በቸርነቱ ጠብቆ ከዚህ ዕለት ከዚህ ሰዓት ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ሰሞን የልደት በዓል ሰሞን ነው። ትልቅ በዓል ስናሳልፍ ነው የሰነበት ነው። ወደፊትም ደግሞ ትልልቅ በዓላት ይመጣሉ። ጥምቀት አንዱ ነው። ቃና ዘገሊላ ሁለተኛው ነው። እንዲሁ ደግሞ የአስተርእዮ ማርያም ትልልቅ በዓላት ናቸው ከመካከላችን ያሉት። አምላካችን እግዚአብሔር ለእነዚህ የተባረኩ ጊዜያት በጤና በዕድሜ አቆይቶ ጠብቆ ሁላችንን የሚያደርሰን ሰሙነ በዓሉን ይባርክልን፣ ይቀድስልን። ዛሬ ሌላው ተጨማሪ አጋጣሚ በዚሁ በደብራችን የሚያገለግለው ወንድማችን ቀሲስ ወንደሰንና የባለቤቱ የጋብቻ 10ኛ ዓመት በዓል ነው። እንደምታውቁት ትዳር ፈተና ውስጥ በወደቀበት በዚህ ዘመን እንኳን 10 ዓመት 10 ወር አብሮ መኖር ባቃተበት በዚህ ጊዜ 10 ዓመት መኖር በጣም ለሌሎች ወንድሞችና እህቶች ምሳሌ አብነት ስለሚሆን ለዚያ ነው እዚህ ፊት ለፊት ወንበር አዘጋጅተን እግዚአብሔርን ከኛ ጋር እንዲያመሰግኑ በዝማሬ እናንተም ደግሞ እንኳን ለዚህ ያበቃችሁ እንድትሏቸው ነው። ቀሲስ ወንደሰን ዛሬ ቀድሰው አቁርበዋል። ባለቤታቸው ደግሞ መዓዛ ድንግል ቆማ አስቀድሳለች። ወደዚህ ወደ መንበሩ ላይ ትሆናላችሁ ቀሲስ መዓዛ ድንግል። እሷ እንግዲህ ነጠላ ለብሳ ነው ስታስቀድስ የቆየችው። ቆራቢ ናት። አባታችን የደብራችንን ካባ ለእሷ ያለብሳሉ። እስቲ እንኳን አደረሳችሁ ብላችሁ ልብ ብላችሁ ደግማችሁ ጨምራችሁ በሆነ መልሳችሁ ጨምራችሁ አመስግኑ። እግዚአብሔር ዕድሜና ጤና ይስጥልን። አረፍ በሉ። እሺ እንግዲህ አጭር መልእክት አስተላልፍና ለዕለቱ ያዘጋጀናቸውን ዝማሬዎች አብረን እንዘምራለን። እንግዲህ ይህ አጋጣሚ ከተፈጠረ በዚሁ አጋጣሚነት ላይ ተመስርተን ጥቂት ቃለ እግዚአብሔር እንነጋገራለን። ቅድም እንዳልኩት ለብዙዎቻችን ምሳሌም አብነትም ስለሚሆን ማለት ነው። እሺ ለሱ ነው አባታችን። እሺ አረፍ አረፍ በሉ። ንግበር ሎቱ ቢጸ ዘይረድኦ። በኦሪት ዘፍጥረት ስለ አዳምና ስለ ሔዋን አምላካችን እግዚአብሔር የተናገረው ነው። ረዳት እንፍጠርለት። ንግበር ሎቱ ቢጸ ዘይረድኦ የሚለው የወንድ አንቀጽ ስለሚሆን መተርጉማን ዘትረድኦ ብለው ያቀኑታል። ግዕዙ የምትረዳው ረዳት እንፍጠርለት ብለው ያቀኑትና ከዚያ በኋላ ያቺ ረዳት ሔዋን ትሆናለች ማለት ነው። እንግዲህ ለአዳም ሔዋን ረዳት እንድትሆን ተሰጥታለች። አዳምም እንደዚሁ ለሔዋን ረዳት ነው እና የሁለቱ ስራ የመጀመሪያ ስራ መረዳዳት ነው። አዳም ሔዋንን ይረዳል፣ ሔዋን አዳምን ትረዳለች። በዛሬ ቋንቋ ባል ሚስቱን ይረዳል፣ ሚስት ባሏን ትረዳለች።
ይሄ መረዳዳት ምን አይነት መረዳዳት ነው? ሔዋን በምንድን ነው የምትረዳው አዳምን ካልን በሚገባው መንገድ ነው የምትረዳው። ለምሳሌ ያህል ሁለቱ እንዲተባበሩ እግዚአብሔር ትእዛዝ አዟል። ምንድን ነው የሚለው መጽሐፍ? ሰው እናትና አባቱን ይተዋል። ከማን ጋር ይተባበራል? ከማን ጋር ይተባበራል? ከሚስቱ ጋር ይተባበራል። አሁን ሔዋን የሰይጣንን ምክር ሰማችና ለአዳም ነገረችው። ዕፀ በለስ እኮ ብትበሉ አምላክ ትሆናላችሁ ተብለናል፣ ምን ይመስልሃል አለችው። አዳም ወዲያው ከሔዋን ጋር ተባበረ። እንዳልሽ እንደ ቃልሽ። አሁን ይሄ መተባበር የጥፋት መተባበር ነው። አያችሁ፣ በሚገባ መንገድ አይደለም አዳምና ሔዋን የተባበሩት ዕፀ በለስ ሲበሉ። ሁለተኛ የተባበሩት ለስጋ ነገር ነው፣ ለመብል፣ ስልጣን ለማግኘት እንደ እግዚአብሔር ትሆናላችሁ ስለተባለ ይሄ ነው ያስተባበራቸው አዳምና ሔዋን። እግዚአብሔር ተቆጣና ከገነት አወጣቸው። ዛሬ በሰዎች ሕይወት ትዳር ውስጥ እግዚአብሔር እንድንተባበረው የሚፈልገው መተባበር አለ። ደግሞ እንዳንተባበር የሚፈልገው መተባበር አለ። መልአከ ሰላም ቀሲስ ወንደሰንና ባለቤቱ 10 ዓመት ሙሉ መቼም ሲረዳዱ ሲተባበሩ ስለኖሩ ነው እዚህ የደረሱት። ይሄ መተባበር ደግሞ ምንድን ነው? አገር ቤት ወንድ ፓስታ መቀቀል ሲሰለቸው ሚስት ላግባ ይላል አይደል? በጣም ትልቅ ስህተት። ልብስ ማጠብ ሰለቸኝ፣ እሷ ትምጣና ቤቱን እንደምትፈልገው ታድርግ፣ እነሱ ያውቁበታል የሚል ሰው አለ አይደል? ሴት የምትገባው ለትዳርነት ነው፣ ለአገልጋይነት፣ ወጥ ለመስራት ነው። የአሜሪካ ደግሞ ኑሮ ስትመጣችሁ ስትመለከቱ ኑሮን አቅልሎታል። መቼም fast food ቢሆን አዘጋጅተው በየሬስቶራንቱ በየምኑ በየምኑ አዘጋጅተዋል። ብድግ አድርጎ መብላት የሚቻልበት ሀገር ሆኗል። ሚስት ለምንድን ነው የምትገባው? ሚስት የምትገባው እግዚአብሔር ሰው ብቻውን ይሆን ዘንድ አይገባም፣ ረዳት እንፍጠርለት ብሎ ስለሰጠ የእግዚአብሔር ስጦታ ስለሆነች ሚስት የምትገባው። ባልም የሚገባው እንደዚሁ ነው። ሴቲቱ ብድግ ብላ እኔ ብቻዬን መኖር ሰለቸኝ፣ ኮሽ ባለ ቁጥር እየደነገጥኩ ነው፣ ቤቱ እንደው ወንድ ወንድ ይሽተት፣ እንደው ድምፁን ሲያሰማ ጎረቤትም ይፈራል ብላ ከሆነ የምታገባው በጣም ትልቅ ስህተት ነው። አሁን ዓለማችን ውስጥ ያለው ጋብቻ ይሄንንና ይሄንን የመሰለ ሆነና ባልም ምግብ ማዘጋጀት ሲሰለቸው ሲያገባ ይገባና ምግቡንም በልቶ ምን ብሎ ደግሞ መቼ መሰለቻጨት አለ። ከዚያ በኋላ መጣጣም አይፈጠር። ሚስትም እንደዚሁ እንደው እስቲ ቤቱ ወንድ የሌለበት ከሚባል ይግባና ይንጎራደድበት ትልና አንድ ሰሞን ታየውና ስትጠግበው ያበቃል ጉዳዩ ማለት ነው። ትዳር እንዲህ አይደለም። እንግዲህ የመላከ ሰላምና የመዓዛ ድንግል ጋብቻ በእውነት በፍቅር ላይ የተመሰረተ፣ በሕገ እግዚአብሔር ላይ የተመሰረተ ስለሆነ 10 ዓመት ሞልቶታል። እኔ ብዙ 2 ዓመት ነው እዚህ ከተማ ከመጣሁ። ጥቂት ጊዜያት ነው ሰዎች ቤት የመሄድ እድል የገጠመኝ። አንዱን ዓመት፣ ሁለተኛው ዓመት እንደምታዩት ኮረና ነው እና ሰውም ወደ ቤት ነው አይልም። እንደው ተሳስተንም ብንሄድ እንግዲህ መቋሚያ የሚያነሳ አይጠፋም። በዚህ በኮረና ወቅት ከባድ ነው። ግድ የለም እዛው በዩቱብ እናያችኋለን፣ እዛው አርፋችሁ ተቀመጡ ነው የምትሉት አይደል? ያሰጋል። ጊዜው ከባድ ነው በእውነት። እናንተ እንኳ ብንመጣ ደስታችሁ ነው፣ ግን እኛ እንሰቀቃለን። በተለይ ልጅ ያለበት ቤት በእውነት እኔ አልሄድም። ሞኝን እባብ ሁለቴ ነድፈዋል ይባላል። አንዴ ነድፈውና ሁለተኛ ይኸው እዚህ ጋር እኮ ነው የነደፈኝ ብሎ ለሰው ሲያሳይ ተመልሶ ወጥቶ ይደግመዋል። እና የሞኝ ስራ ላለመስራት በጣም እንጠነቀቃለን በእውነት። ስለዚህ ተመልከቱ፣ በትዳር ሕይወት ውስጥ በጣም ባየሁት ምስክርነት መዓዛ ድንግል የባለቤቷን ክህነት አክብራ ነው የምትኖረው። መልአከ ሰላም ቀሲስ ወንደሰን ብዙ ጊዜ እሁድ ለአገልግሎት ይወጣል። ብዙ ጊዜ ታውቃላችሁ፣ እዚህም ያላችሁ ምዕመናን፣ እና ከ plane plane እንደዘለለ ነው weekend በመጣ ቁጥር ኑሮ። ትዳርን ደግሞ ተመልከቱት። ስራ እንኳ ዘግይቶ ባል ወደ ቤት እስኪገባ ያለውን ግብ ግብ ታውቃላችሁ። የት ሄደህ ነው? ወዴት ገብተህ ነው? ወዴት ወጥተህ ነው ነው የሚባል። ብቻዬን ልጆች እዚህ ስሰቃይ፣ ሶስት ልጆች ነው የወለዱት። ሶስቱን ልጆች ተሸክማ ለአገልግሎት ሲወጣ አክብራ፣ አገልግሎቱን አክብራ። አያችሁ፣ መረዳዳት ማለት ይሄ። ሚስት ወጥ እንድትሰራ ትርዳት፣ ባል እንዲሁ ማስፈራሪያ እንዲሆናት አይደለም፣ ይርዳት። መረዳዳት ማለት በነፍስ በሆነው፣ በተለይ እንዲህ ባለው አገልግሎት እሷ ፊቷን ብታጨልም እንኳን state ለ state ዞሮ ማገልገል ሐመረኖ መጥቶ መቀደስ ተራራ ይሆናል። ቤት ውስጥ ሰላም ከሌለ መንፈሳዊ አገልግሎት፣ ስጋዊ አገልግሎት፣ ሰላም፣ ሁሉ ነገር የለም። ቤታችሁ ውስጥ ሰላም ያጣችሁ ሰዎች ታውቁታላችሁ። የሚጣፍጠው ምግብ ቀርቦ እሬት እሬት ነው። ትልቅ ደሞዝ እየበላችሁ ልብሳችሁ ላያችሁ ላይ ይቆሽሻል። ዝንጎች ነው የምትሆኑት፣ ራሳችሁን ነው የምትጠሉት። ቤት ውስጥ ሰላም ከሌለ በጣም ከባድ። መዓዛ ድንግል የመልአከ ሰላም አገልግሎት እንዲሳካ ትልቅ እርዳታ አድርጋለች። መረዳዳት ማለት ይሄ ነው። ተመልከቱ። ሌላው በብዙዎቻችን ትዳር የጠፋው መረዳዳት፣ ቅድም እንዳልኳችሁ መረዳዳት ሲባል የገንዘብ አድርገን ነው። ኑሮን share ማድረግ፣ ገንዘብን እባክህ እስቲ አንሶኛል ጨመር አድርግበት፣ ወይም ልብስ መግዛት፣ ጫማ መግዛት፣ መኪና መግዛት፣ አብሮ አጋጭቶ ቤት መግዛት። አሁን አሜሪካ ውስጥ ያለው መረዳዳት ይሄ ብቻ ሲሆኑ ከባድ ነው ቤት መግዛት። ስለዚህ ባል ከመጣ ይኮናል፣ ብሩም ከፍ ይላል፣ ያን አሳይቶ ቤት ይገዛል። ይሄ ነው በስነ ስርዓት በሕገ ወንጌል በቃለ እግዚአብሔር የተነገረው መረዳዳት። የቱ ነው መረዳዳት? በሀሳብ መግባባት። መጀመሪያ ባል ሚስቱን ይረዳል፣ ሚስት ባሏን ትረዳለች። አሁን ዓለም ላይ ባለው ትዳር በጣም አደጋ ውስጥ የገባ ነው። በዚህ ብዙዎች በፍጹም አይግባቡም። አንድ ቤት የሚኖሩ አይመስልም። እግዚአብሔር ቤት ውስጥ ቁጭ ብሎ ትዳርን የሚያውከውን ክፉ መንፈስ ያርቅላችሁ። ሰው ወዶ አይደለም የሚቸገረው ይልቃችሁ። አሁን ቤቱ ሰላም ቢሆን የሚጠላ ሰው አለ? በትዳር አርጅቶ ቢሞት የሚጠላ ሰው አለ? ልጆች ሳይበተኑ ቢኖር የሚጠላ ሰው አለ? የለም። ግን ቀድሞ ትዳር ያፈረሰ ሰይጣን ዛሬም ከምንም በፊት ስራው የሚሰራው ትዳር ነው። ገነት ገብቶ ምንድን ነው ያፈረሰው ሰይጣን? ትዳር እኮ ነው ያፈረሰው። ገባና ሔዋንን ደካማ ጎን ያውቃል። ኧረ እባክሽ ይህን ዕፀ በለስ ብትበሉ አምላክ እኮ ነው የምትሆኑት። ፊታችሁ እያያችሁት ዝም ብላችሁ የሞኝ ስራ ትሰራላችኋል። አንዳንድ ሰዎች አሁን ጽድቃችንን የሚያስጥሉን እኛን ሞኛ ሞኝ አስመስለው ነጠላ ለብሳችሁ መታችሁ ስታስቀድሱ ምን ነው አንተ የአዲስ አበባ ንቅት ያልክ ሰው አልነበርክ? እዚህ ነጠላ ለብሰህ ጋቢ እንደ ሽማግሌ ቤተ ክርስቲያን ይላል። ክፉ ጓደኛ ላይ አድሮ ሰይጣን። ሴቷንም ሙሉ ልብስ ለብሳ እስከ እግሯ ድረስ ሸፋፍና መታ ልታስቀድስ ልትቆርብ ስትል ምን ነካሽ? ገና በ20 ዕድሜ ውስጥ በ30 ዕድሜ ውስጥ ይደርስ የለ ወይ 60ና 70 ውስጥ አሮጊቶች እኮ ገና ካሁኑ ይላል ሰይጣን። ጓደኛ ላይ አድሮ ገነት ውስጥ ትዳር የበጠበጠው ዲያብሎስ ሔዋንን ተጠግቶ አያችሁ። ሰይጣን ጥርሱን አግጦ ዓይኑን አፍጥጦ አይመጣም ትዳር ውስጥ። በአንዱ ይገባል፣ ወይ በሴት በኩል ይገባል፣ ወይ በወንድ በኩል ይገባል። አሁን በትዳር ውስጥ የሚታየው ሚስት እንቁረብ ትላለች፣ ባል ደግሞ ገና ነን ምን ነካሽ አንቺ አሁን በዚህ እድሜያችን ይላል። አያችሁ፣ ባል ላይ ቁጭ ብሎ ስራውን ይሰራል ማለት። ወይ ደግሞ ባል እባክሽ እንደው እስቲ ሰብሰብ ልጆቻችንንም ወደ ቤተክርስቲያን እንውሰድ፣ እስቲ ንስሐ እንግባ ያለ እንደሆነ እሷ ምን ማለት ነው ትላለች። ሰይጣንን ልታውቁበት ይገባል። ሰይጣን ብልጥ ነው። ልስልስ ብሎ ነው ገነት የመጣ። አባቶቻችን በትርጓሜ ይደንቃቸዋል። ልክ መቼም ተገልጾላቸው ስለሆነ ያንን ያስተማሩት የሰይጣንን ሁኔታ እንዲገልጹታል። መጥቶ ንግሥተ ሰማይ ወምድር ሔዋን እንደምን አደርሽ አላት። የሰማይና የምድር ንግሥት አላት። ሲመጣ ሰይጣን ልስልስ ብሎ ልክ እንደ እባብ፣ በእባብ አይደል የተመሰለ? እባብ እኮ ቆዳው ለስላሳ እንደ አዞ አይሻክርም። ልስልስ ብሎ መጥቶ ሲመጣ ሁሉ ልስልስ ብሎ ቀስ ብሎ እንዲህ እያሸበሸበ እኮ ነው የሚመጣው። እባብ አይደል? እየጮኸ እያጓራ እንዳንበሳ እኮ አይመጣም። ቀስ ብሎ ስራውን የሚሰራው እንደዛ። ስለዚህ ሰይጣንን ልታውቁበት ይገባል። ገነት ገባና በሔዋን በኩል አዳምን አሳተ። ከዚያ በኋላ ሔዋን ሄደችና አዳምን እባክህ ዕፀ በለሱን እንብላ አምላክነት ይገኛል አለችው። በሉ፣ አብረው ወደቁ፣ ከገነት ተባረሩ። ያ ሁሉ መከራ መጣ። ያ ሁሉ ፍዳ እንኳን በአዳምና በሔዋን በዓለም ላይ ሳይቀር ወረደ። አያችሁ፣ በአንድ ሰው በኩል የመጣ ስህተት ሁሉን ያጠፋል። በሚስት በኩል የመጣ ክፉ ሀሳብ ልጆች ይበትናል፣ ትዳር ያፈርሳል፣ ቤተሰብ ይበጠብጣል። በባል በኩል የሚመጣ ክፉ ሀሳብ እነሱ ላይ ብቻ አይቆምም። ትዳሩ ቤት ውስጥ ብቻ አያበቃም፣ ይሄዳል። መጥፎ ምሳሌነቱ ራሱ ለሌሎች ለትውልድ መጥፎ ሆኖ ይቀራል። ስለዚህ በትዳር ውስጥ ልትጠነቀቁ ይገባል። መጀመሪያ ለራሳችሁ ስለገባችሁት ቃል፣ እዚህ ቤተክርስቲያን መጥታችሁ ስትጋቡ መከነች፣ ሰነፈች ብዬ አልተዋትም፣ ታመመች ብዬ አልተዋትም። ዛሬ አሁን በዚህ እንኳ ቃል በገባንበት ነገር ስንቱ ነው ትዳሩ ላይ የሚታገሰው? ልጅ ካልተገኘ እኮ በቃ ትዳር ያለ የማይመስለው ሰው አለ። ልጅ የእግዚአብሔር ስጦታ ነው። እግዚአብሔር ከፈቀደ ያደርገዋል፣ ካልሆነ ደግሞ ይቀራል። ምን ሁላችንም ለአፈር ነው። ቢወለድም ብንዋለድም እኮ አፈር ነው። ምንም ትርጉም የለውም። ፍቅሩ ነው፣ ሕገ እግዚአብሔር መጠበቁ ነው እኛን ዘላለማውያን የሚያደርግ። ሰነፈች በማለት አልተዋትም፣ ታመመች በማለት አልተዋትም። ሚስቱን 2-3 ዓመት የሚያስታምም የሚታገስ ሰው አለ? በስራ ምክንያት ፊቷ እንኳ ጠየም ሲል፣ ጠባሳ ስታወጣ፣ ማዲያት ስታወጣ ፍቅሩ እየቀዘቀዘ ነው የሚመጣው። ባልም ለሕይወቱ ለትዳሩ ለቤቱ ብሎ በስራ አደጋ ቢገጥመው እንኳ ሚስት አትረዳ። የተሻለ አቋም ወዳለው አይኗ ትጥላለች። ሰይጣን ተመልከቱ፣ እንዲህ ቀስ እያለ እየገባ ለትውልዱ የትዳር አርአያነት ያሳጣል። አሁን ዛሬ በዓለማችን ባለፈውም ስገልጠው ነበረ ያለው ትውልድ ማንን ይይ? እናት አባት ብዙዎቹ ለፍቺ የቀረቡ ባይፋቱ ቤት ውስጥ ያለው ጭቅጭቅ እንኳን ትዳር ሊያስመኝ ብዙዎቻችን የሰሞኑን የኢትዮጵያና የሱዳን ጦርነት እኮ ቤታችን ውስጥ ነው። ፍልስጤምና እስራኤል ነው የብዙ ሰው ቤት ይደንቃቸዋል። ጦር ሜዳ ነው። ገና እሱ ብቅ ሲል ሲገባ ይጀመራል ተኩስ። እሷ አንድ ትሰነዝራለች፣ እሱ አንድ ይሰነዝራል። ቤቱ ይቃጠላል። ያንን ልጆች ይሰማሉ፣ ያያሉ። ዛሬ ዘመን ላይ ያሉ በስነ ተዋልዶ፣ በስነ ጾታ፣ በትዳርም ዙሪያ የሚያጠኑ ሰዎች በዚህ ዘመን በጣም በትዳር ላይ የሚያጠይፉ ነገሮች እየሰማ ነው። ለምሳሌ የተመሳሳይ ጾታ ጋብቻ። ይሄ እንግዲህ እንኳን ለማድረግ ለመስማት እንኳን ይከብዳል አይደል? በዚያ በውዳሴ ማርያም መግቢያ መቅድም ላይ አባቶቻችን አንድ ያስቀመጧት ሴት አለች። በጣም የከፋ ኃጢአት ትሰራ ነበር። ኋላ ወደ ልቧ ስትመለስ የምሰራው እኮ ኃጢአት በጣም የከፋ ነው፣ እስቲ ለማንኛውም ለንስሐ እንኳ ቢያበቃኝ ልጻፈው ብላ መመዝገብ ጀመረች። ኋላ ሲበዛ ወስዳ ቅዱስ ባስልዮስ ዘንድ አባቴ እኔ ለመናገር አፈርኩ በፊትህ፣ በዚህ ውስጥ ያለው ኃጢአትሽ ይደምሰስልሽ በለኝ አለችው። ቅዱስ ባስልዮስ ምን አላት? ለእኔ አይቻልም፣ ይልቅ በጣም ጻድቅ ቅዱስ አባት ኤፍሬም የሚባል አለ፣ ከእሱ ዘንድ ይዘሽው ሂጂ አላት። ቅዱሳን የራሳቸው ክብር ከሚገለጥ የወንድማቸው ክብር ቢገለጥ ይወዳሉና ይላል። ቅዱስ ኤፍሬም ዘንድ ስትሄድ የለም ለእኔ አይገባ አይቻለኝም፣ ሂጂ ወደ ባስልዮስ አላት። መጨረሻ አንተ ወደ እሱ እሱ ወደ አንተ ስትሉ በመንገድ ወድቄ የቀረው እንደሆነ ዕዳ በደል አይሆንም ስትል ይፋቅልሻል አላት። ተፋቅላት፣ ገልጠሽ ወረቀቱን አላት። ስትገልጠው አንድ ኃጢአት ቀርታለች። ያችን ሊቃውንቱ ምን ብለው ይገልጧታል መሰላችሁ? ዘእጽብት ለነጊር፣ ለሰሚ ለመናገርም ለመስማትም በጣም የምታጠይፍ። ይሄስ አለችው። ይሄማ ለቅዱስ ባስልዮስ ነው የሚሆነው። ሂጂ ሙቶ ካህናት በድኑን በአጎበር አድርገው ሊቀብሩት ይዘውት ሲሄዱ ታገኛለሽ። ሄደሽ ከበድኑ ላይ ጣይው ይፋቅልሻል። ተመልሳ ስትመጣ እውነትም ሙቶ ካህናት በአጎበር አድርገው ሊቀብሩት ይዘው ሲሄዱ ከመንገድ አገኘቻቸው። እንዘ በሕይወትየ መምህርየ አንተ፣ እንዘ በሕይወትከ መምህርየ አንተ፣ ወድኅረ ሞትከሰ መምህርየ አንተ፣ በሕይወትም ሳለ መምህሬ ነህ፣ በሞትህም መምህሬ ነህ ብላ ከበድኑ ላይ ስትጥለው ተፍቆ ተልጦ ተደመሰሰላት። እግዚአብሔር ዕዳ በደላችንን እንደዚሁ ይደምስስልን። በእያንዳንዱ ትዳር ጎጆ ስር የሚሰራው ነገር እንኳን ልጆች የሚያዩት ለመስማትና ለመናገር የሚቀፍ ልጆች ፊት የምናወጣቸው ቃላት ሚስት ባል ላይ፣ ባል ሚስት ላይ እንዴት አድርጎ የተከበረ ትዳር ይገኛል? ቅድም ያነሳሁላችሁ የዘመኑ አጥኚዎች፣ በትዳር ዙሪያ የሚያጠኑ ሰዎች ምን አሉ? ይሄ ተመሳሳይ ጾታ ጋብቻ ሁሉ የመጣው የተበላሸ ትዳር ውጤት አንዱ አመክንዮ ነው ይላል። ለምሳሌ ባል ሚስቱን የሚደበድብ ከሆነ ሴት ልጁ ወንድ እየጠላች ነው የምታድገው። አያችሁ? ባል ሚስቱን በጣም ዝቅ አድርጎ የሚያያት ከሆነ ወንድ ማለት ለሴቶች ያለው ክብር ዝቅተኛ ነው ማለት ነው፣ ለእኛ አደገኛ ፍጡር ነው እያለች ትለምዳለች ማለት ነው። በጣም ከባድ ነው። አርአያ መሆን አለባችሁ ለልጆቻችሁ፣ ለቤተሰቦቻችሁ። ስለዚህ ዛሬ መላከ ሰላምና የመዓዛ ድንግልን 10 ዓመት ሳስታውስ እንዴት ነው የተኖረው? ሀገሩ ቬጋስ ነው። በጣም ከባድ ነው። እንዴት ነው የኖሩት? መቼም እንደው ዝም ብለው በፍቅር ብቻ ተሳስመው ተቃቅፈው ብቻ ኖሩ ማለት አንችልም። አለች እኮ ገጭቷ። ተገቢ የሆነ ጠብ በትዳር ውስጥ አለ ይደንቃችሁ። ቅዱስ ጳውሎስ ምን ይላል መሰላችሁ? በቁጣችሁ ላይ ምን አይግባ፣ ምን አይግባ ይላል? ፀሐይ። ምን ማለት ነው? አታሳድሩት ማለት ነው። ተኳርፋችሁ አታሳድሩት። ልጆች ልቡናው ሳይሰርጽ፣ እናንተም ልቡናው ሳይሰርጽ። ጠብ እኮ ከባድ ነው። ወዲያው ካልፈታችሁት፣ አሁን በተለይ ሌሊት ከእንቅልፋችሁ ባናችሁ ነቅታችሁ እንደው መብራቱ ሁሉ ጠፍቷል፣ ጣራ ጣራ እያያችሁ ስታስቡ የሚመጣውን ሀሳብ ታስታውሳላችሁ። የተጣላችሁ ሰው ካለ ምን ለማለት ፈልጎ ነው በዚህ ቀን እንዲህ ያለ? የማይገባኝ መስሎት ነው፣ አይገባትም ብሎ ነው። በጣም የሚያስደንቅ ትርጓሜ ነው የሚሰጠው፣ ልዩ ትርጓሜ በቃ ካደረ ከባድ ነው። አያችሁ፣ ልባችን ራሱ እያጸናው ነው የሚመጣው። ትዳር ውስጥ አታሳድሩ፣ ወዲያው መፍታት ነው። ምን አደከማችሁ? የነገር ቋጠሮ ምን ያደርጋል? አይጠቅም። በእውነት እኔ በጣም የሚደንቅ እግዚአብሔርን የማመሰግንበት አንድ የሰጠኝ ጠባይ አለ። ዓለም ተሰብስቦ እዚህ አሁን እኔ ሰላማዊ ሰልፍ ቢወጣ ሰላምታ ሰጥቼ ወታደራዊ ሰላምታ ወደ ቤት ነው የሚሄደው። ይደንቃል። እንዲሁ ምንም አሁን ሰው እንዲሁ እንዲህ አለኝ እንዲህ ሊል ፈልጎ ነው፣ ምን አገባን? በጣም ከባድ እኮ ነው። በሽታ እኮ ነው። አይጠቅምም። በእውነት ነው የምላችሁ፣ የማይጠቅም ትዳር ላይ በተለይ። ስለዚህ ልትጠነቀቁ ይገባል። ልጆቻችሁ ልብ ውስጥ ሳይሰርጽ ይኸው ተኳርፈዋል ሳይሉ ወዲያው ፍትት። አለመቀያየም አይቻልም። ይሄ እውነት ነው። እንኳን በትዳር ውስጥ በምንም ዓለም ውስጥ አለመቀየም አይቻልም። ሰው ይከፋዋል በሆነ አጋጣሚ ገብቶንም ሳይገባ፣ ግን ወዲያው በምክንያት፣ ወዲያው በይቅርታ፣ ወዲያው በፍቅር መፍታት ይሄ ያስፈልጋል በእውነት በትዳር ውስጥ። ይሄ ከሆነ እነ መላከ ሰላም ከዚህ በኋላ ሌላ ብዙ 10 ዓመቶችን እግዚአብሔር ይጨምርላቸዋል። እግዚአብሔር በትዳር ያላችሁትን ፍቅርን እንደ ሸማ ያልብሳችሁ። በትዳራችሁ ውስጥ ገብቶ የሚበጠብጠውን ክፉ መንፈስ ራስ ራሱን ቀጥቅጦ ከእናንተ 40 ክንድ ያርቅላችሁ። ለልጆቻችሁ ለሌላው ሁሉ መልካም አርአያ የምትሆኑ ያድርጋችሁ። ስለዚህ ንግበር ሎቱ ቢጸ ዘትረድኦ፣ የምትረዳው እንፍጠርለት አለ እግዚአብሔር። አያችሁ፣ መረዳዳት ማለት እንዲህ ነው። ብዙ ሰዎች ቤት በመግዛት ተረዳድተዋል፣ ገንዘብ በማዋጣት ተረዳድተዋል፣ ቤተሰብ በመደገፍ ተረዳድተዋል፣ ስጦታ በመሰጣጣት ተረዳድተዋል። ዋናውን መረዳዳት ስላላገኙት ግን ዛሬ ትዳራቸው ላይ ላይኖሩ ይችላል። ዛሬ ትዳራቸው እክል ገጥሞት ይሆናል። ስለዚህ ትክክለኛው መረዳዳት ይሄ ነው። አዳምና ሔዋንን ከገነት ያወጣቸው ትክክለኛ ያልሆነ መረዳዳት ውስጥ ገብተው አምላክነት መፈለግ ያልተሰጠ። ስለዚህ በትዳራችሁ ስትኖሩ በአቅማችሁ ነው። የባልና የሚስት ሌላው ጠብ ይሄው በአቅም ያለ ነው። በወር 2000 3000 የሚያስከፍል መኪና ገዝታችሁ እናንተ ደሞዛችሁ 3000 ከሆነ ምንም የታወቀ እኮ ነው። ትዳር ለማፍረስ ቅድመ ዝግጅት የማድረግ ማለት ነው። አቅም በቃ ያለኝ ይበቃኛል። ቅዱስ ጳውሎስ ደስ ይላል፣ ያለኝ ይበቃኛል ማለትን ተምሬያለሁ። እንዲሁ ይሄ የገባቸው ይመስለኛል። እኔ ቻይናዎችን በጣም ነው የማመሰግነው። አገር ቤት እንዴት እንዴት ያለ ውድ የሆነ ዕቃ መጥቶ አንድ ሰሞን ባለሀብት ብቻ ነው የሚያደርገው። ጫማው እንዲሁ ፀሐይ የመሳሰል ሙሉ ልብሱ ሁሉ ሲያሳዝን እንዲሁ ምን ቻይና መጣችና copy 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 ያደረገችና በርካሽ፣ እግዚአብሔር ይስጣት። ሁሉ እንዳቅሙ ይኖራል። እውነቴን እኮ ነው የምላችሁ። ሁሉ አሁን እዚህ ገበያ ብትገቡ፣ ሞል እንኳ ሄዳችሁ ሽቶ አንድ አይነት ስም ያለው እዛኛው ስትገቡ ዋጋ ውድ፣ ያ ወይ ጸበል ነው የሚመስላችሁ፣ ሽቶ አይመስላችሁ። እንዲሁ ሰማይ ሰማይ ትላይ ደግሞ የዛኑ ስም ይዞ ደግሞ መጠነኛ ድሃ ያችን አርከፍክፎ በሰላም ሆነ ይወጣል። በቃ በአቅም ያለኝ ይበቃኛል ካላልን ደግሞ በፍጹም በዓለም ላይ ሰው አይጠግብም፣ አይረካም፣ አይደሰትም። ገንዘብ ማግኘት የሚያረካ ቢሆን አሜሪካ ውስጥ ያሉ ከበርቴዎች በረኩ በተደሰቱ ነበር። እንደምታዩት ራሳቸውን ሰቅለው ሲገሉ ሌላም ሌላም ነገር ሲያደርጉ የሚታይ። ስለዚህ እርካታ የሚገኘው በፍቅር ነው። ደስታ የሚገኘው በትዳር ውስጥ እግዚአብሔርን ሀብት አድርጋችሁ ስታስገቡ። ደሞዝ የሌላቸው እንዴት ያለ ሳቅ ስቀው የሚያድሩ እኮ ባለትዳሮች አሉ። ሀገር ባለሀብት ሆኖ ደግሞ ተኮራርፎ አልጋ ለይቶ ቤት ውስጥ እሱ በዚህ ሲገባ እሷ በኩሽና ትወጣለች። ደሃ ሆኖ ደግሞ ሻይ አቅርቦ እህል ቅጠል የማይል ወጥ እንጀራ በሽሮ ተሰርቶ አልጫ የለው ጎመን የለው ምን የለው የሚሳቀው ሳቅ ያለው ደስታ እውነቴን ነው። በተለይ አሜሪካ ገንዘብ ሰጥተው ደስታችንን የነጠቁ። አገር ቤት ብዙ ጊዜ ያነሳዋል። ስጋ፣ ዶሮ የዓመት በዓል ምግብ ነው አይደል? ሀገራችን ለዓመት በዓል ተፈልጎ ነው ዶሮ የሚታረደው። በግማ አረዱ ከተባለ በቃ መንደረተኛ ሁሉ በግ እኮ አርደዋል ተብሎ ጋዜጣ ላይ ነው መውጣት የሚቀረን ሀገር ቤት ታውቃላችሁ። ቅርጫ ምናምን ገባ ከተባለ ተአምር ነው። አሁን በየቀኑ ስጋ መብላት ስንጀምር ደስታው ከየት ይምጣ? Chicken ስንል ፍሪጅ ውስጥ፣ ሱፐር ማርኬት ብድግ አድርግ። ያቺ እንደዛ 12 ብልት ተብሎ እንደ ንዋየ ቅድሳት እኮ ነው በእንክብካቤ የምትታጠበው የሀገር ቤት ዶሮ ታውቃላችሁ። እንዲሁ ማንም እኮ አይነካትም። ወንድ ተመርጦ የጾመ ነው መጥቶ እንኳን ቢያርዳት ዶሮ።
እንዲህ ዝም ብሎ እንደዚህ በማሽን ቀርድደው ይጥሏታል። እንዲያገሩ የለም በክብር። አሁን እዚህ እንደ ልብ ስናገኝ ፍቅሩ ኬት ይምጣ? ሰላሙ ኬት ይምጣ? አያችሁ፣ የተጋባ ነው ለስጋዊ መረዳዳት ብቻ ስለሆነ በዛ ደግሞ የሰው ልጅ መርካት አይችልም፣ መደሰት አይችልም። ስለዚህ ብዙ ሰዎች ምንም ሳይኖራቸው እግዚአብሔር ግን ስላላቸው ሰላም አለ በቤታቸው። እና መላከ ሰላምና መዓዛ ድንግል ዛሬ ምክንያት ሆነው የብዙዎቻችንን የትዳር ሕይወት እንድንፈትሽ አድርገዋል። እግዚአብሔር ትዳራችንን ይባርክልን፣ ሕይወታችንን ይባርክልን። ትክክለኛውን መረዳዳት አግኙት። በእውነት ባልና ሚስቶች ትክክለኛውን መረዳዳት አግኙት። የገንዘብ ካርዱን ሲደብቅባችሁ ሽማግሌ ካልተቀመጠ ትላላችሁ፣ ታኮርፋላችሁ። አልረዳኝም፣ ገንዘቡን ይደብቃል፣ ከኔ ውጭ ነው፣ ምንም አያደርግልኝም፣ ቤት ውስጥ ይኸው ልጆች ብቻዬን ነው፣ ሳህን እንኳ ያጥብ የሚበላበትን ግድ የለም እኔ ሰርቼ አቀርባለሁ፣ እንደ የበላበትን እንኳ ቢያጥብ የሚባል ሰው እኮ አለ እዚህ ሀገር አይደል? ጥሩ ነው። አሁን ይኸውላችሁ በስጋ በሆነው መረዳዳት ላይ serious ናችሁ፣ በደንብ ተጠንቅቃችሁ አንዱ የአንዱን መብት አያስነካም። በተለይ አሜሪካ። እስቲ በመንፈሳዊ በኩል ደግሞ አልረዳኝም፣ ስጋ ወደሙ አልቀበላለች፣ ስጋ ወደሙ አልቀበላለች፣ ንስሐ አልገባለች፣ ግድ የለም ኧረ እንደው እሱ ይቅር ነው አይደለም። ቤተ ክርስቲያን አልሄድ ሲል no ዋናውን ነገር ነው የተወው። አንድ ጣራ ስርማ መኖር ምን የምታዩት እኮ ነው። ስንተራመስ አይደለም የምንለው ከአሕዛብ ጋር። ትዳር ማለት አንድ ቤት ውስጥ መኖር አለ፣ በአንድ ህይወት መኖር፣ ተመሳሳይ ህይወት። ባልና ሚስት ከአንድ ምንጭ ይቀዳሉ ይላሉ አባቶቻችን። ባል ቆራቢ፣ ሚስት ቆራቢ፣ ባል አስቀዳሽ፣ ሚስት አስቀዳሽ፣ ባል ንስሐ ገቢ፣ ሚስት ንስሐ ገቢ። እንዲህ ነው። በየፊናችን ቢሆንም ትክክለኛውን መረዳዳት ትተነዋል እና እግዚአብሔር ወደ ትክክለኛው መረዳዳት ያምጣን። መላከ ሰላምና መዓዛ ድንግል እንኳን ደስ አላችሁ። እንደው ለየት አድርገን ዛሬ እንግዲህ እኔም አባም ይኸው ዙፋናችንን የለቀቅንላቸው። ዙፋናችንን የለቀቅነው ለምን መሰላችሁ? በእውነት ምሳሌ ስለሚሆን ነው። ካህን በተለይ በሕይወቱ በትዳሩ ትልቁን ስራ የምትሰራው ሚስቱ ናት። በስርዓታችን መጽሐፍ ቤተ ክርስቲያን ቢቃጠል ካህን ከጠፋ የካህን ሚስት ተፈልጋ መጥታ ታቦቱን ታውጣው የስርዓታችን መጽሐፍ ይሄን ያህል፣ ምክንያቱም የካህኑ አካል ናታ። ስለዚህ ጭምት የካህን ሚስት በአገልግሎቱ የምትረዳ፣ እሷም እኮ ሌላ ስልጣን አላት። እንደውም ይደንቃችኋል። ይሄ 21ኛው መቶ ክፍለ ዘመን ከቤተ ክርስቲያን ስርዓት ብዙውን ሕግጋት ነው ያሳጣ እንጂ ከሴቶች መካከል ተመርጣ ዲያቆናዊት የሚባል ሹመት ነበር። የሴት ዲያቆን ታውቃላችሁ? የድሮ ሰዎች ናቸው የሚያውቁት። እድሜዋ ገፋ ሲል ዲያቆናዊት ተብላ ትሾምና ሴት ልጅ አሁን ጥምቀት ስናጠምቅ መላ አካላቷ ሁሉ በቅብዓ ሜሮን ይከብራል። ስርዓቱ የተለየ ነው። እያንዳንዱ የሰውነት ክፍሏ ወይም ብልት የሚቀባበት በስርዓት የተደነገገ ነው። በጣም የሚደንቃችሁ የሴት ዲያቆናዊት ሴት ልጅ ክርስትና ስትነሳ ግንባሯን እግሯን ከቀባ በኋላ ሌላውን የውስጥ አካሏን እጇን ይዞ ቅባ ሜሮኑን ነክሮ የእሷን እጅ በእሷ እጅ አማካኝነት ይቀባል። ስርዓቱ ይሄን ያለ 21ኛው መቶ ክፍለ ዘመን ክፉ ነው። ብዙ ስርዓት ጠፍቷል። ሴት ቆራቢዎች ሲቆርቡ በሴት አንቀጽ የምታስተናብር እሷ ናት። በተለይ የድሮቹ አብያተ ክርስቲያናት የአይሁድ የቤተ መቅደስና የምኩራብ ስሪትን ይዘው የተሰሩ ናቸው። ወንድም በዚህ ነው፣ ሴትም በዚህ ነው፣ አይገናኙም። ክቡን ቤተ መቅደስ ታውቁት የለ? ክቡን ቤተ ክርስቲያን በወንድና በሴት መካከል መጋረጃ፣ ቅኔ ማህሌት፣ ምቋመ እደው የወንዶች መቋሚያ፣ ምቋመ አንስት የሴቶች መቋሚያ፣ ስርዓቱ እንዲህ ያለ እና የካህን ሚስት ይሄን ያህል ነው ኃላፊነቷ።
እና መዓዛ ድንግልን የምናመሰግነው በ10 ዓመት ውስጥ መላከ ሰላምን ለመፍታት ብትፈልግ አሜሪካ ውስጥ ብዙ ምክንያቶች አሉ። ምክንያት ራሱ ካጣች እንደው ጉግል ብታደርግ አምጥቶ ቁጭ ያደርጋል። በቃ ለመፍታት በጣም የተመቻቸ ሀገር፣ ጉግል ብቻ ቁጭ አድርጎ ይሄን ይሄን አድርጓል አላደረገም፣ በቃ አሰናብች። ወንድ ነው የሚወጣው፣ ውልቅ ብሎ ይወጣል። ይሄንን ሁሉ ታግሳ ቅዳሜና እሑድ እኮ እዚህ ሀገር የእብደት ሀገር ነው እንደምታውቁት። ሰው እንደው ሻይና ምናምን የሚልበት ነው ባልና ሚስት። እኔ መላከ ሰላም ያው ብዙ ለአገልግሎት ተወዳጅ ነው። ይጠሩታል ካህናቱ በየአድባራቱ ይሄዳል እና በጣም ይከብዳል ለሚስት። ሶስት ልጆች አሏቸው የተባረኩ ልጆች፣ እዝራ፣ ኢዛና፣ አፎሚያ ትባላለች ደግሞ ሶስተኛው። ሶስት ልጅ አሜሪካ ውስጥ እንግዲህ መቼም ሶስቱ ስላሴ በለው ሰለስቱ ደቂቅ በለው በጣም ከባድ እሳት ውስጥ ማለት ነው። አንዱ ብርጭቆ ሲያነሳ እዚህ ጋር ደግሞ ሳህን ሸክላ ሳህን ያነሳል አንደኛው። ስንቱን ትይዙታላችሁ? አንድ ሆኖ ሁለት ሆኖ መከራ ግን ታግሳ በእውነት እግዚአብሔር በረከት ይስጣችሁ። አሁንም ልጆቻችሁን ይባርክ። በትዳር ያላችሁ ሁሉ ትዳራችሁን ይባርክላችሁ። በዚህ ፈተና በሆነው ዓለም ውስጥ እግዚአብሔር እያበረታ ትዳራችሁን ይጠብቅላችሁ። በርቱ፣ ጠንክሩ። ቀላል ውጊያ አይደለም የሰይጣን ውጊያ። በትዳር ውስጥ ያላችሁ ሰዎች ትዳር መፍታት በጣም ቀላል ነው። በጣም ቀላል፣ በጣም ቀላሉ ነገር። በትዳር መኖር ከባድ ሊሆን ይችላል። የምናከብደው የምናቀለው በገነት አዳምና ሔዋንን አክብሩ፣ ብሉ፣ ጠጡ፣ አራዊት ሳይቀር ስም አውጣ አዳም ያንተ ናቸው። በገነት ውስጥ የነበሩት ምንጮች በጣም የሚደንቁ እኮ ናቸው። ግዮን፣ ኤፍራጥስ፣ ጤግሮስ፣ ኤፌሶን የሚያስደንቁ እጽዋቱ፣ አትክልቱ አባቶቻችን ሲያመሰጥሩ አዳም እንደው ምን ነካው? ብላ የተባለው እኮ ከቁጥር በላይ ነው። አትብላ የተባለው አንዲት ዕፀ በለስ ናት። እንደው ሌላውን ሁሉ እኮ ጨርሶ እየቀመሰ እየቀመሰ እንኳ ቢመጣ ዕፀ በለስ ጋር አይደርስም። አበዛዙ እግዚአብሔር የሰጠው ማለት ነው። እንስሳቱ አበዛዛቸው። እኛ ግን አትንኩ የተባለው ነው የምንነካው። ትዳር ውስጥም እንዲሁ አትንኩ የተባለው ነገር የሚነካው። ለዛ ነው ትዳር የሚፈርስ። ስለዚህ በጥንቃቄ ትዳራችንን እንያዝ። የቤታችንን ብርጭቆና ሸክላ ሳህን እንዴት እንደምንጠነቀቅ ታውቃላችሁ አይደል? ጥንቅቅ ብሎ አገር ቤትማ ሰራተኛ የጣለችውና የተሰበረ እንደሆነ ወገብሽን ይስበር ይባላል። ለብርጭቆ ሰው በጣም ይደንቀኛል። ሰው ምንም አይመስልም። ይሄ ከባድ ነው። አድጎ እኮ ነው ትዳር ውስጥ የሚመጣው። ሀብታችንን እንደምንጠነቀቅለት ሁሉ፣ ጌጦቻችንን እንደምንጠነቀቅላቸው፣ የምንጠቀምባቸውን እቃዎች እንደምንጠነቀቅላቸው ትዳራችንን እንጠብቅ እንዳይበል። የምናቀለው የምናከብደው እኛ። እግዚአብሔር የከበደ ነገር አልሰጠም። ሲሰጥ ራሱ ምን ብሎ ሰው ብቻውን ይሆን ዘንድ መልካም አይደለም። ከባድ እሱ ነው። ብቸኝነት ነው ከባድ። ያለ ሰው መኖር ነው ከባድ። ከትዳር ውጭ መኖር ነው ከባድ። ቀላሉ መፍትሄ ምንድን ነው አለ? ሔዋን አብራሩት። ቀላሉ መንገድ አከበድ። ስለዚህ በትክክል እየተረዳዳን እንድንኖር እግዚአብሔር ብርታቱን ይስጠን። መላከ ሰላም ጋብቻቸውን ይባርክልን።